ሰላም ሰላም፣ ውድና እየተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። የዋዳ ድራማ ክፍል 63 ተለቋል። ገብታችሁ እዩ ማለት ነው። ምርጥና አስተማሪ ድራማ ነው። የዛሬ ደግሞ ይለያል። ክራይ ሮቤል ሆኖ መጥቷል። ማህሌትን በትዝታ ተጎድታለች። በጣም እያስታወሰች ነው። ድሮ አብሮ ያሳለፉት ሁሉ እያስታወሰች እያለቀሰች ነው። ግን ሮቤል የሚባለው በክራይ ክራይ ማለት ነው እና እሱ ግን ምንም አልመሰለውም። ለምስቱ ብቻ የኔ ፍቅር የኔ ውድ እያለ እሷን ብቻ እያንከባከባት ነው። ግን እሷ ድሮ ያሳለፉትን ሁሉ ስጦታ ሁሉ በልደቱ ቀን የሰጠችው ማለት እስከ ዛሬ እያረገው ነው። ይሄ ነገር አላወልቆም ብሎ ቃል እንደገባለት እስከ ዛሬ እየለበሰ ነው ማለት ነው። እንዴት ነው ይሄ ነገር? ብዙ ጊዜ የምንወደው የሆነ ነገር ከምንወደው ሰው ስናገኝ መቼም ቢሆን አናወልቅም ይባላል እና እስከ ዛሬ ይሄን ሮቤል እስከ ዛሬ ማለትን ይወድ ይሆን እንዴ? አይታወቅም። ብቻ ቢሆንም ግን እስከ ዛሬ ማህሌት እያስታወሰች ነው። ያው ሂሩትን ወደ ሐኪም ቤት ስትወስደው እንደ አጋጣሚ ነው ያገኘችው። ግን ስታገኝ በጣም ደንግጣ ሽንት ቤት ውስጥ ገብታ ነው ያለቀሰችው። እሱ ግን ዝም አለ። ምንም አቅሻለሁ ምናምንም አላላትም። ግን አላስታውስሽም ነው ያላት። የሚገርም ነው። በዚህ በፍጥነት ምንም ቢሆን ሰው አብሮ ያሳለፈ ነገር አይረሳም። ምንም ብረሳ ይሄ ነገር ደግሞ አይረሳም። የድሮ ነገር አይረሳም እና እኔ እንጃ ብቻ እንደዛ ነው ማለት ግን ልቧ ተሰብሯል፣ ዳክሟታል። የምትወደው ሰው የረሳችው ሰው ዛሬ አስታውሳለችና እንደዛ ነው። ሌላ ደግሞ የማህሌት ዘመድ የዋዳ ሂሩት ላይ ያደረገችው ነገር ሁሉ አውጥታ ነገረቻት ማለት ነው። ሊዲያ እንደዚሁም ክፉ ናትና ለየዋዳ ጥሩ አይደለችም፣ አሁን ትጎዳለች ብዬ በጣም ፈራው ማለት ነውና ያ ልጅ ብዙ ጊዜ ለሂሩት በጣም ነው የምታዝነው። ምክንያቱም እናቷም እንደዛ ስላጣች ለዛ ይመስለኛል በጣም ነው የምታዝንለት። ሂሩት ግን ማን እንደሆነች አላወቀችም ልጅቷ ማለት ነውና እንደዛ ነው። ሳሚ ደግሞ ዛሬ ሊዲያ ላይ በጣም ተነስቶበታል። ሊዲያ እኔ ላይ ያደረግሽው ነገር በስራ አሳይሻለሁ ብሎ ሽንት ቤት አስገብቷት፣ እኔ ግን እንደ አንቺ አይደለም ሂሩት ሐኪም ቤት ሄዳ እንኳን እንድትታከም የረዳዋት እኔ ነኝ ወይ በጣም ወንጀለኛ እንደሆነችና አንድ ፖሊስ ቢደርስበት እኔ በጣም ከባድ ከባድ ነገር ውስጥ እንደምገባ ታውቂያለሽ። ግን ይሄ ነገር እኔ ምስጋና ከኔ ፈልገ ነው ብላ መለሰችለት ማለት ነው። ሊዲያ እኮ ምን በቃ አነጋገሯ እንኳን ያስጠላል። እና እንደዛ ነው። ግን ሽንት ቤት አስገብቷት ውሃ ውስጥ አስገባት ማለት ነው። ሊዲያ ግን ይገባታል። ሳሚ ላይ ያደረገችው ነገር እኮ ከባድ ወንጀል ነው። በአደንዛዥ እጽ ልጁን አሰከረችው። ከዛ የዋዳን እንዲደፍር አደረገችው። ግን አልተሳካም እንጂ ዳግም ባይኖር እኮ የዋዳን ተደፍራ ነበረ በሳሚ ማለት ነው። በዛን ጊዜ ደግሞ የዋዳ መቼም ቢሆን ይቅርታ አታደርግለትም፣ ብትደፈር ኑሮ ይቅርታ አታደርግለትም እና መለያየት ይመጣል። ይሄ ነበር የምትፈልገው ሊዲያ። ግን ሳይሳካ ሲቀር ሊዲያ ተናደደች እና እናቷም አጠገብ እንኳን መቆም አልቻለችም። ዛሬ ደግሞ ማናት ሩት የተበደረችው ብር ማስመለስ አልቻሉም እና እስከ ዛሬ ለብር ተብሎ እየፈላለጉት ነው። ከነሱ እየተበደረችው ብር እነሱ ብራችን እያሉ ነውና ይሄ ሰው ብር ካልመለሱ ይገላቸዋል ማለት ነው። ሽጉጥ ይዞ ነው መጣ። ያቀን ራሱ ሀያት በሜሪ ምክንያት ነው ያመለጠችው እና አሁን ብር የት እንደ አለ ወይንም መፈለግ ወይ ደግሞ የዋዳንም መለመን ነው ብላ ሀያት ለመነቻት ማለት ነው ሊዲያ። ምክንያቱም በአሁኑ ጊዜ ሂሩት ብር የት እንደደበቀች እንኳን አታውቅም። ምንም ማስታወስ ስለማትችል፣ መናገር ስለማትችል ችግር ውስጥ ነው ያሉት ማለት ነው። የዋዳንም ችግር ውስጥ አስገባች እኮ ሩት ማለት ነው። ምክንያቱም ያ ነገር ሁሉ አታስተላልፍም ነገር ነበረ፣ ንብረቱን ሁሉ ማለት ነው። ግን በአሁኑ ሰዓት በየዋዳ ስም አደረገችው። ይሄም በምክንያት ነው። ያ ወንጀሉ ሁሉ ወደ የዋዳ እንድተላለፍ ስለፈለገች ብቻ ነው ይሄ ነገር ያደረገችው። ስለዚህ ሂሩት እኮ ሂሩት አይደለችም፣ ለራሷም ለሰውም መሆን አትችልም። በቃ የወንጀል ስራ ብቻ